بسم الله الرحمن الرحيم، الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا። ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? አሁንም በድጋሜ ከእስላማዊ ስደት ወደ ኢትዮጵያ ጋር ነው የምንገናኘው። ይህ ተከታታይ የሚመጣላችሁ የሚደርሳችሁ መልእክት ነው። ይህ ከዓለም አቀፍ ደረጃ እስልምና በታወጀበት ሰዓት የተከሰተ ክስተት ስለሆነ ዛሬም ወደኋላ መለስ ብለን ከ1400 ዓመት በፊት የነበረውን ክስተት ለመዳሰስ እንሞክራለን። ቀደም ሲል ያቆምነው በነጃሺ ቤተ መንግስት እንደጠቀስነውም ቁረይሾች በአማኞቹ ላይ ወይም እምነቱን ጥሪውን በተቀበሉ ላይ ሰቀቃና ችግር ስለፈጠሩ ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በሰጡት መመሪያ መሰረት ተከታዮቻቸው ወደ ሀበሻ እንዲመጡና እንዲሰደዱ ማድረጋቸው ይታወቃል። በዛም ሂደት ቁረይሾች የቀጠለባቸው ስጋትና ሰቆቃ ምን ነበረ? ሶስት ነገር ነበረ። ጠቅሰነዋልም፣ አሁንም ብንደግመው አይከፋም በማለት ነው። አንደኛ መካ ውስጥ ሊያጠፉት የፈለጉትን እስልምና ባልተጠበቀ ሁኔታ አገር መካን ለቆ ባልተጠበቀ አገር ባልታሰበ ሁኔታ ሀበሻ ላይ ደረሰ። ይህ አንዱ ያሳሰባቸው ጉዳይ ነበረ። ሁለተኛው ደግሞ እነሱ እንደሚታወቀው በአማኞቹ ላይ እምነቱን በመቀበላቸው በመተግበራቸው ችግር ፈጽመውባቸው ስለነበረ ያንን በመበቀል ምናልባት በሀበሻው ንጉስ ድጋፍ ጠይቀው መጥተው ይበቀሉናል የሚል ስጋትም ነበረ። ሶስተኛው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ጥሪ እንዳይስፋፋ ይሄ ገደብ የሚጣልበት መድረክ ተብሎ የታሰበ ነበር። ስለዚህ ቁረይሽ አንጋፋ መሪዎች በተሰባሰቡበት በመካ ውስጥ የራሳቸው የሆነ መድረክ ነበር። ይሄ ጉዳይ አሳሳቢ ስለነበር የወቅቱ መነጋገሪያ አጀንዳ ነበርና አንድ ውሳኔ ላይ ደርሶ ነበር። ያም እነኛ ሰዎች የማስመለሱ ሁኔታ ወይም ስደተኞችን የማስመለሱ ሁኔታ እቅድ ተነደፈ፣ ተዘጋጀ፣ ቃላቶች ሳይቀሩ ተመለመሉ። ለዚህም አስፈጻሚ አካል አንቱ የተባለው ዲፕሎማሲና ማንም የማይበግረውና የማያሸንፈው አምር ብን አስ ይህን ጉዳይ እንዲመራ ተደረገ። አምር ብን አስም በተዘዘው መሰረትና በተዘጋጀለት ቃላቶች ሳይቀር በቀጥታ ወደ ሀበሻ እንዳመራ እናስታውሳለን። ወደ ሀበሻ አምርቶ በቀጥታ የተገናኘው ከአማካሪዎቹ ጋር ከንጉሱ አማካሪዎች ጋር ነበረ። ምክንያቱም በሚቀጥለው ቀን በሚያቀርቡበት ጊዜ አጀንዳውን ድጋፋቸውን የሚሻ መሆኑን አንጸባርቆላቸው የሚያስፈልገውን ስጦታ አበረከተላቸው። ከዛ በኋላ እንደተባለው እንደታቀደው በሁለተኛው ቀን ወደ ችሎቱ ወደ ነጃሽ ቤተ መንግስት የመግባቱ እድል ነበረ። በአጋጣሚ አምር ብን አስ ከነጃሽ ጋር ልዩ ትውውቅ ነበረው። እንዴት ተዋወቁ? መቼ ተዋወቁ? በኋላ የነጃሽን ታሪክ ስንዳስስ የምናየው ጉዳይ ይሆናል። በዛ መድረክ ላይ ምንድን ነው የተከሰተው? ችሎቱ በአረበኛ ቋንቋ ነበር። አረበኛ ቋንቋ ነጃሺ እንዴት ቻለ ነው አስተርጓሚ ነበረው የሚለው በጥያቄ መልክ በተደጋጋሚ የሚመጣ ሀሳብ ስለሆነ ነጃሺ አረበኛ ተናጋሪ ነበር። የአረበኛ ቋንቋን እንዴት ቻለ? የት ቻለ? መቼ ቻለ? በኋላ ነጃሺ ታሪክ ላይ እንገባበታለን። ለማንኛውም ሀሳቡ ተሰነዘረ። እቅዱ ፕላኑ እንደተነደፈው መሰረት መካ ውስጥ ሀሳቡ ቀረበ፣ ክሱ ተመሰረተ። ክሱ ላይ እንግዲህ በጣም ጥንቃቄ የተሞላበት ቃላት ነበር የተሳሰበው። ከነሱ ቃላቶች ውስጥ ከተዘጋጁትም እነኚህ ሰዎች በአካባቢያቸው በጎሳዎቻቸው መካከል ብጥብጥና ችግር ፈጥረው የመጡ አሸባሪ ስለሆኑ በአስቸኳይ ተይዘው እንዲመለሱልን የሚል ከመካ መሪዎች የአቡ ሱፊያን ፊርማ ያለበት ጥያቄ ነበር የቀረበው ለነጃሺ። ሁለተኛ ደግሞ እነኚህ ሰዎች ለንጉሱ ነጃሺም አስጊ ስለሆኑ ለአካባቢያቸውም፣ ለሰላሙም፣ ለህዝባቸውም ችግር የሚፈጥሩ ስለሆነ በአስቸኳይ ተይዘው እንዲመለሱላቸውና እዛ ፍርዳቸውን እንዳገኙ የሚል ነበር። በአጋጣሚ መካ ውስጥ የተዘጋጀ እቅድ ነበረ። ያም ሆን ተብሎ ገመድ ተዘጋጅቷል። በስቅላት እንዲቀጡ ተወስኖ ነበረ።
ያ ነገር ግን ተግባራዊ ቢሆን ኑሮ ምን ያስከትል ነበር? በነቢዩና ሰለላሁ ዐለይሂ ወሰለም በዳዋቸው ላይ ወይም እሳቸው በሰነዘሩት ቃላት ላይ ያን ቀጣይ የምናየው ይሆናል በአሁኑ ሰዓት። ለማንኛውም አምር ብን አስ ክሱን አቀረበ። አዳማጩም ተደማጩም ታዛቢውም ሁሉም ነበረ። ተከሳሾቹም በተመካክረው still በጣም ድንጋጤ ነበረ። ምክንያቱም አምር ብን አስን ያውቁታል። ተይዘው ቢመለሱ ምን እንደሚያስከትልባቸው ያውቁታል። ስለዚህ በጭንቀት ላይ ስለነበሩ አላህ سبحانه وتعالى ግን በቁርአኑ አውርዶላቸው በሱረት አልካፍ وقل الحق من ربكم فمن شاء فليؤمن ومن شاء فليكفر የሚለው፣ وقل الحق من ربكم እውነትን ከመናገር እንዳትወገዱ ወይም እንዳትገዘቡ እውነትን መናገር አለባችሁ የሚለውን አንቀጽ በማንሳት እውነትን ተናግረን የሚያስከትልብንን ማንኛውም ነገር ለመቀበል ዝግጁ ነን የሚል ውሳኔ ላይ ደርሰው ነበር። ስለዚህ ወደ ነጃሺ ቤተ መንግስትም ሲገቡ እውነትን ለመናገር፣ ሐቅን ለመናገር፣ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተማሩትና እንደወሰዱት እውነትን ለመናገር ቃል ኪዳን ገብተው ነው ሁሉም የገቡት ወደ ችሎቱ። ከዛ በኋላ እንግዲህ ወደ ነጃሽ ቤተ መንግስት ሲገቡ እንደነ አምር ብን አስ አይደለም አገባባቸው፣ ወይም እንደ ፕሮቶኮሉ አይደለም። ፕሮቶኮልን የጣሱበት ነገር ነበር። ይሄም እጅ የመንሳትና ሱጁድ ማድረግ ለንጉሱ በጊዜው ህገወጥ ተብሎ ይቆጠር ነበረ። እነሱ ይህን ነገር አልፈጸሙም። ስለዚህ እንደደረሱም በደረሱበት ቦታ ነበር የተቀመጡት። ያን ጊዜ አምር ብን አስም ተጨማሪ ክስ ለማድረግ አስቦ ሳይሆን አይቀርም። አየህ ንጉሥ ሆይ፣ እነኚህ እኮ የመጨረሻ ባለጌዎች ናቸው። የአንተንም ፕሮቶኮል ጥሰዋል፣ አንተንም አላከበሩህም፣ ለአንተም እጅ አልነሱም፣ አንተንም ችሎትህንም ቤተ መንግስትህንም ጭምር አላከበሩም የሚል ሀሳብ ሰነዘረ። ነጃሺ በአጋጣሚ ተውራት ኢንጅልን በደንብ አድርገው የሸመደዱ በጊዜው የነበሩ ዓሊም ናቸው። ከፍትህነት አንጻርም ፍትሃዊ ናቸው። ስለዚህ ወደ እነሱ ዞር በማለት ለምን ነው ለእኔ ያልሰገዳችሁት፣ ሱጁድ ያላደረጋችሁት፣ እጅ ያልነሳችሁት ብለው ጠይቋቸው። እነሱም ሲመልሱ በጃፈር አማካይነት እኛ የምንጸልየው የምንሰግደው እጅ የምንነሳው ለአንድ ለፈጣሪያችን ነው። ይሄ ነው ከነቢያችን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተማርነው የሚለው መልስ ነበር የሰጡት። እሱም እንዳልኩት ተውራትና እንጂልን ያወቀ የሸመደደ ስለሆነ የሰው ልጅ ማክበር ያለበት ፈጣሪው ነው እንጂ ለሰው ልጅ ክብር መንሳት፣ እጅ መንሳት ይሄ ተገቢ ያለመሆኑን የሚገነዘብ ንጉስ ነበር ማለት ይቻላል። በዛው ፈገግ በማለትና ሀሳባቸውን ተቀብሎ አጽድቆ በቀጥታ ወደ አምር ብን አስ ክስ ነበር የገባው። አምር ብን አስ ክሱን ሰነዘረ፣ ሀሳቡን አቀረበ። በተጻፈለት መልኩ በተዘጋጀለት መልኩ ማንነታቸው ምንነታቸውን ወንጅሎ ነበር ያቀረበው። ከዛ በኋላ ነጃሽም እንደተለመደው ልዩ አማካሪዎቻቸው ዙሪያው ተቀምጠው ነበር። ቀሳዊስቶቹና ካህናቶቹ ምን ይመስላችኋል የሚል ጥያቄ ያቀረቡላቸው። አማካሪዎቻቸውም የሰጡት መልስ ምክንያቱም ቅድመ ዝግጅት ተደርጎ ጉቦውን በልተዋል፣ ወስደዋል፣ ሆድ ከበላ ዓይን ያፍራልና መልሱ እኛ ምን ይመለከተናል? እኒህ ሰዎች የውጭ ሀገር ዜጎች ናቸው። ስለዚህ ተይዘው ቢመለሱ እኛ ምንም የሚመለከተን ጉዳይ የለም። በዛው ችግሩ በተፈጠረበት በሀገራቸው፣ በወገኖቻቸው፣ በመሪዎቻቸው ችግሩን አስከተሉባቸው አካባቢ ሂደው ውሳኔያቸውን ቢያገኙ ይሻላል የሚል ውሳኔ ነበር የሰጡት። ነጃሺ ግን ፍትሐዊነታቸውና ሐቀኝነታቸው እውነተኛነታቸው ያንን ሀሳብ ተቀብለው ቢያጸድቁ ኑሮ ምን ያስከትል ነበረ የሚለውን አብረን ማየት ያስፈልገናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲልኳቸው እናንተ ባጋጠማችሁ ችግር አላህ መፍትሄ እስከሚያመጣላችሁ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ ብለዋቸው ነበር። በዚህ መሬት ላይ መካ ውስጥ በወገኖቻችን በዘመዶቻችን ያጣነውን ፍትህ የት ነው ሄደን የምናገኘው? አንቱ የአላህ መልእክተኛ ሲሉ ጠይቋቸው ነበር። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ጣታቸውን በመቀሰር ወደ ሀበሻ፣ እዚህ ላይ የጂኦግራፊ አቀማመጡን እንመልከት። ያመለከቱት ወደ ሀበሻ ነው፣ ወደ ሱዳን አልነበረም። ስለዚህ ወደ ሀበሻ ሂዱ፣ እዛች ሀገር ፍትሐዊ የሆነ ሐቀኛ የሆነ ፍትህን ማያጓድል ማንም እሱ ጋር በደል የማይደርስበት እሱ ጋር ማንም በደል የማያደርስ ያለበት ንጉስ ያለባት ሀገር ናቸው። የእውነት ምድር ናት። እቻ አራቷ ነቢያዊ ቃላት ነበረች። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከሚጠቁማቸው እንጂ ከራሳቸው የማያወሩ ናቸው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩውሓ እያላቸው እያበሰራቸው እየነገራቸው። ስለዚህ እሳቸው ሀበሻን በዛን ጊዜ አልጀዚራ አሳውቋቸው አይደል፣ ወይም ሴኔ አሳውቋቸው ወይ ፌስቡክ አሳውቋቸው አይደለም።
አላህ Subhanahu Wa Ta'ala በጠቆማቸው መሰረት የሚናገሩት ነው። ስለ ሀበሻ እንጂ ስለ ነጃሺ የሚያውቁት ነገር የለ፣ ስለ ሀበሻ የሚያውቁት ነገርም አልነበረም። ያም ነቢያዊ ትእዛዝ ስለሆነ አሚን ብለው ተቀብለው ወደ ሀበሻ ጉዟቸውን አደረጉ። ስለዚህ ያ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ቃላት በዛች ዕለት ላይ ነጃሺ ውሳኔ ሰጥቶ እንዲመለሱ ቢሆኑ ኑሮ እነኛ ስደተኞች ምን ነበር እዛ እየጠበቃቸው ያለው? ገመድ ተንጠልጥሎ በስቅላት ሊቀጡ የተዘጋጁበት ሁኔታ ነበረ። እነሱ ተመልሰው ለስቅላት ቢበቁ ኑሮ ምንድን ነበር የሚከሰተው? አንደኛ በነብዩ ላይ ሰለላሁ ዐለይሂ ወሰለም ታማኝነት ያልቅ ነበር፣ ያልቅ ሪሳላው ያከትምለት ነበር ማለት ነው። በሰዎቹ ላይ መቀጣጫ የሆኑ ነበር። ተጨማሪ አማኞችን ነብዩ ሰለላሁ ዐለይሂ ወሰለም ማፍራት አይችሉም ነበረ። ሶስተኛ ፍትህ ያሉት፣ ሐቅ ያሉት፣ እውነት ያሉት ሀበሻ ላይ በሙሉ ውድቅ ይሆን ነበረ። አራተኛ ነጃሺ እንደተባለው ፍትሃዊ ንጉስ የተባለው እውነት ላይሆን ይችል ነበረ። ስለዚህ በዚህ በእስልምና ጥሪ ላይ በእምነቱ ላይም በመልእክቱም ላይ ትልቅ አደጋ ያመጣ ነበር ማለት እንችላለን። ስለዚህ የነጃሺ ፍትሃዊነት ተረጋገጠ፣ ውሳኔውን ሰጠ። ውሳኔውን በሚሰጥበት ሰዓት ያ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ቃላት በሙሉ ተረጋገጠ። ያ በመረጋገጡ ለነብዩም ሰለላሁ ዐለይሂ ወሰለም ምን አስከተለላቸው? ይበልጥ ታማኝነትን፣ ሐቅነትን፣ ፍትሃዊነትን ወይም እውነታነትን አረጋገጠላቸው። ለዚህ ብሎ በመጀመሪያ ዙር የነበረው ስደተኛ 12 ወንዶች እና 4 ሴቶች ሲሆኑ ያን ውሳኔ በማግኘቱ በነጃሺ በኩል እነኛ ስደተኞች መጠለያ በማግኘታቸው፣ እረፍት ቦታ ማግኘታቸው፣ ፍትሃዊ ንጉስ በመገኘቱ ይበልጥ ተጨማሪ አማኞችን ያፈሩበት መድረክ ነበር ማለት እንችላለን። የዛ ውጤት ነበርና ዑመርም እና ሐምዛም በድጋሜ ስለዚህ ጥሪ እንደገና ገምግመው አስበው አልመው አጥንተው ወደ እስልምና የመግባትን እድል በር የከፈተላቸው ነበር ማለት ይቻላል። ምክንያቱም እኛ በሀገራችን በዘመዶቻችን በወገኖቻችን ላይ ችግር የፈጠርንባቸው ሰዎች ሂደው በሰው ሀገር፣ በሰው ሀገር ንጉስ፣ በሰው ሀገር ህዝብ እንደዚህ ሰላም፣ መረጋጋት፣ እንክብካቤ ካገኙ እውነትም እኛ ሐቀኛ አይደለንም፣ እኛ በደልና ግፍ ፈጽመናል በማለት የመካ ነዋሪዎች የገመገሙበት አጀንዳና ወቅታዊ ሁኔታ ያን ጊዜ ወቅቱ ትኩሳት ነበር ማለት እንችላለን። ስለዚህ የዛ ውሳኔ ውጤት ምንን አስከተለ? ተጨማሪ አማኞችን የማፍራት ሁኔታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተረጋግተው መልእክታቸውን የማስፋፋትና የጥሪያቸውን ተረጋግተው የማንጸባረቅ ሁኔታ ተከሰተላቸው፣ እፎይታ ሰጣቸው። ከዛ ተረጋግተው ጥሪያቸውን ማስተላለፍ ጀመሩ። ተጨማሪ አማኞችን ማምጣትና ማፍራት ጀመሩ። ያ እንግዲህ ያስከተለው የነጃሺ ውሳኔ ውጤት ነው ማለት እንችላለን። እነኛ ሰዎች እፎይታ ማግኘታቸው ለነብዩም እፎይታ መጣ፣ ሰላም አመጣ፣ መረጋጋት አመጣ ማለት የምንለው ከዚሁ አንፃር ነውና ኢንሻአላህ እንግዲህ ይህ ታሪክ ረዥም ነው። በሚቀጥለው ደግሞ ቀሪውን ክፍል እየተከታተልን እናቀርብላችኋለን። ሰምተን የምናዳምጠው የምናከብረው አላህ ያድርገው። ታሪካችን መድረክ እንዲሆን እመኛለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።